እንግዲህ አሁን ቅርብ ጊዜ ስለሆነ የጉሊሶውን ጉዳይ አነሳ ነው እንጂ ከዚህ በፊትም ዜጎች በተለያዩ ቦታዎች ላይ ብዙ ነገሮች ይደርሳሉ፣ ይፈናቀላሉ የሚሉ በርካታ ነገሮች ይነሱ ነበረ። በህገ መንግስቱም ላይ ማንኛውም ኢትዮጵያዊ የተለያየ ቦታ ሄዶ የመስራት፣ የመኖር፣ ሀብት የማፍራት፣ ንብረት የመያዝ መብቶች አሉት፣ የመንቀሳቀስ መብቶች አሉት። ከዛም ባሻገር ደግሞ ንብረቱንም በአግባቡ የመጠቀም መብት አሉት። ይህንን ደግሞ የፌዴራልና የክልል ህግ አስፈጻሚ አካላት እነዚህን መብቶች እንዲያስከብሩ ኃላፊነቱን የመወጣት ግዴታም ተጥሎባቸዋል። የማንኛውም ግለሰብ ሆነ ቡድን መብት እንግዲህ ጥፋቶችን ሲያጠፋ በርካታ እርምጃዎች ተወስደዋል። ለህግ መቅረብ ያለባቸው ሰዎች በተወሰነ ደረጃ እየቀረቡ ነው ብለውናል። ግን ከዚህስ በላይ መዋቅር ዘርግተው የሚንቀሳቀሱ ጥፋተኛ ኃይሎችን ለፍርድ ማቅረብ፣ ወንጀላቸውን ህብረተሰቡ አውቆ ወደፊት ጥፋታቸውን እንዳይደርጉ ማስቻል በጣም ከዚህ በላይስ መንግስት አይጠበቅበትም ወይ ብሎ፣ ይህም ብቻ ሳይ ደግሞ ወደፊትስ አሁን ከዚህ በኋላስ ህብረተሰቡ በተለያየ ቦታ ሄዶ ንብረት ለማፍራት፣ ስራዎችን ለማስራት ምን ዋስትና አለው?
ዜጎችን መብት ማስከበር ወይም የመኖር መብት ማስከበር የህገ መንግስቱን ማስከበር ነው። አሁን ባለው ሁኔታ ህገ መንግስት እየተከበረ ነው ወይ ለማለት በማያስደፍር ሁኔታ ችግሮች ይታያሉ። የመረጃ ክፍተትም በጣም ይታያል እንዳሉትም ማለት ነው። እና መጀመሪያ አካባቢ ላይ ይሄ የለውጡ ኃይል ሲመጣ transparency ነበረ፣ በደንብ transparency ይታዩ ነበረ። ከጊዜ በኋላ ግን እየቀሩ መጥተዋል። እነሱም እንግዲህ እንደዚህ አይነቱ transparency መጥፋቱ ለአንዳንድ ግምቶችን ህዝብን እያጋለጠ ይገኛል። ስለዚህ ለምንድን ነው የዚህ መንግስት ፖለቲካው እየወረደ የመጣው፣ quality ው እየወረደ የመጣው ለምንድን ነው?
ህገ መንግስቱ አንጻር ያው ሁለታችሁም አንስታችሁታል። ህገ መንግስቱ ለዜጎች በህይወት የመኖር መብት ይሰጣል። ከቦታ ቦታም ተንቀሳቅሶ በሀገራቸው ውስጥ ስራዎችን መስራት፣ ንብረት ማፍራት፣ በነፃነት መኖር መብት ይሰጣል። ይሄ መንግስት ደግሞ ይሄንን ማረጋገጥ ይኖርበታል። ያው ይሄም የሚሆነው በህግ ማዕቀፍ ውስጥ ነው። ክልሎች አሉ። ክልል ውስጥ ደግሞ ዞኖች፣ ወረዳዎች፣ ቀበሌዎች አሉ። መሟላት ያለባቸው የህግ ጉዳዮች አሉ። የህግ ጉዳዮችን ያሟላ ዜጋ በየትኛውም ቦታ በሰላም የመኖር፣ ሰርቶ ንብረት የማፍራት መብት አለው ማለት ነው። ከዚህ አንጻር ግን ያው ከለውጡ ጋር ተያይዞ የሚታዩ ክፍተቶች አሉ። ከለውጡ ጋር of course ከለውጡ በፊትም ይታወቃል። እንግዲህ ቶሎ ቶሎ ነገሮችን እንረሳለን እንጂ ለውጡ ሳይመጣ በፊት በሶማሌ ክልል በኩል ሴራ ተሸርቦ ከሚሊየን በላይ የሚሆኑ የኦሮሞ ማህበረሰብ ሀብት ንብረቱን ጥሎ እንዲሰደድ ተደርጓል። መሰደድ ብቻ ሳይሆን ለአካል ጉዳት የተጋለጡ ብዙዎች ናቸው። ያ እንግዲህ ምንድን ነው፣ በኦሮሞና በሶማሌ መካከል እሳት በመለኮስ እዛ ውስጥ ደግሞ የፖለቲካ ቁማር ለመስራት የፈለጉ ሰዎች ነበሩ። በቤኒሻንጉል በኩልም በኦሮሞና በጉሙዝ ብሔር መካከል ችግር ተፈጥሮ በመቶ ሺህ የሚቆጠር ሰው እንዲፈናቀል ሆኗል። ንብረቱን ጥሎ ጉዳትም ደርሷል። በጌዲዮን በኩል ጉዳት እንደደረሰ ይታወቃል ማለት ነው። ይሄ ለምንድን ነው? ያው የመኖር መብት፣ የመንቀሳቀስ መብት፣ ንብረት የማፍራት መብት መንግስት ማስከበር ፍላጎቱ ስለሌለው ሳይሆን በዛ በተቃራኒው ለረጅም ጊዜ ሲሰራ የነበረ የተደራጀ ኃይል ስለነበረ ነው። መንግስት የነበረውን አቅም ከዛ በላይ በሴራም በፋይናንስም በብዙ መንግስት ወደዚህ ሲመጣ ለ2 ወር፣ ይሄ ያሁኑ ለ2 ወር ለመንግስት ሰራተኛ የሚከፈል ደሞዝ አልነበረም። ህወሓት የሚባለው ቡድን አጠቃላይ ሀገሪቷን ግጦ ነው የጨረሳት። ይሄ ደግሞ የትም ቦታ አልሄደም። በእነሱ በግለሰቦች ወይም በቡድኑ ኪስ ነው የገባው። በዚህ ገንዘብ anti state መንግስት ከሚሰራው በተቃራኒ የሚሰራ ነው ማለት ነው። ወንጀለኞችን ደግሞ ያው መንግስት ለብቻው ወንጀለኞችን ለህግ ማቅረብ፣ የህግ በላይነት በወንጀለኞች ላይ እንዲከበር ማድረግ ይከብዷል። የተያዙ ሰዎች ተይዘው ማስረጃ ያስፈልጋል እና ግለሰቦች እና ቡድኖች የበለጠ ገነው ገነው ማህበረሰቡን በማስፈራራት በጣም ጉልበት አፍርተው ነበር ማለት ነው። ይሄ ደግሞ ያው ቅድም ያነሳሁት እቺን ሀገር ለመበጥበጥ ለመበታተንም ሆን ተብሎ ሲሰሩ የነበሩ ፈንጂዎች በየጊዜው ፈንድቶ ነው ያንን ያመጡት። እሱን ማየት ያስፈልጋል። ወደፊት ምንድን ነው የሚሆነው? ወደፊት ለውጡን ዳር ማድረስ ነው። እኛ እንደ ብልጽግና አዲስ ነገር በርካቶች አሉ፣ ግን ሁለት ነገሮች በደንብ መታየት አለባቸው። አንደኛው ዲሞክራሲ ነው። ዲሞክራሲ ከልባችን ነው የምናምንበት፣ አንድ እሱ ነው። ሁለተኛ ወንድማማችነት ነው። ወንድማማችነት እንደ እሴት በፓርቲያችን ማኒፌስቶ ውስጥ አለ ማለት ነው። ይሄ ምን ማለት ነው? በኢትዮጵያ ውስጥ ለዘመናት ያው ችግሮች ነበሩ። ህዝብ በህዝብ ላይ ያደረሰው ችግር ግን የለም። ኦሮሚያ ውስጥ ያለው ገበሬ ያለው ችግር ጎጃም ውስጥ ወይም አማራ ክልል ውስጥ ያለው ገበሬም ተመሳሳይ ችግር ነው ያለበት። ይህን ችግር ደግሞ መፍታት የምንችለው በመተሳሰብ በመተባበር ነው በሚል መንፈስ ሁሉም በወንድማማችነት ኢትዮጵያውያን በዛ መልክ ራሳቸውን እርስ በእርስ እንዲተያዩ ነው የሚፈለገው ማለት ነው። ያንን እየሰራን ነው። Transparency አንጻር መንግስት አሁን ያለው ሁኔታ ወደታች እንትን እያለ ነው የሚል እሱ ትክክለኛ ግምገማ አይመስለኝም። ለሚዲያም የሀሳብ ነፃነት በኢትዮጵያ ያው በነፃ ሰው እንዲናገር፣ ሰው የፈለገውን አስተሳሰብ መያዝ እንዲችል፣ መያዝ ብቻ ሳይሆን ማሰራጨት እንዲችል፣ የመንግስት መዋቅርም ደግሞ ለሚዲያዎች ግልጽ እንዲሆን በግልጽ አቅጣጫ ተቀምጧል ማለት ነው። ከግለሰብ ግለሰብ ሊለያይ ይችላል እንጂ እየቀነሰ አልመጣም። Normally
ለምን አልኩ መሰሎት እንደዛ? ህገ መንግስቱ ላይ አሁን ያልናቸው ነገሮች ሁሉ አሉ፣ በመርህ ደረጃ ተቀምጠዋል። ፖለቲካችን ግን እሱን አያሳይም። አንቀጽ 32፣ አንቀጽ 40 ላይ እነዚህ በደንብ ተቀምጠዋል። ነገር ግን ወደ ህይወታችን ስንመጣና ወደ ራሳችን ስንመጣ okay ህገ መንግስቱ ይፈቅድልኛል፣ እኔ የምኖረው ኢትዮጵያ ውስጥ ነው፣ ኢትዮጵያዊ ነኝ፣ ህጉን አሟላለሁ፣ እዚህ ክልል ሄጄ ከተወለድኩበት ካደግኩበት ክልል ውጭ ሄጄ ልስራ የሚል ልብ ግን አይኖረኝም። ለምን? አሁን ያለን ፖለቲካ ያንን አያበረታታም። ምክንያቱም አሁን እንደዚህ ይፈቅዳል፣ እንዲህ መሆን አለበት፣ ማድረግ አለብን ብለን ብናደርገው ይህንን የምጫወተው በህይወቴ ላይ ይሆናል። ሰዎች በህይወታቸው ላይ ነው እና እነዚህ ሰዎች የፖለቲካው መበላሸት ሊሆን ይችላል፣ እነሱ ላይ የሚደርስ ህይወታቸው ላይ የሚደርሱ ችግሮች እንደ collateral damage ናቸው ማለት ነው። ሰዎች በቃ እነሱ ይህን ነገር ለማድረግ የተከፈለ ዋጋ ነው፣ ወደዛ እስከምንደርስ የሚከፈል ዋጋ ነው። ምንድን ነው የሚባለው? ህገ መንግስቱን እንዴት አድርገን ነው እሺ የምናስከብረው? ማስከበር ብቻ አይምሯችን ውስጥ ማስከበር ብቻ ሳይሆን እንዴት ይረጋገጣል በሰዎች ህይወት ውስጥ?
ከ transparency አንጻር ወይም ያው የምንናገራቸው ነገሮች ወደ መሬት ከመውረድ አንጻር ያው ችግር የለም አይደለም። ነፃነት መጥቶ ያንን ነፃነት አጠቃቀሙን ካላወቅን ያ ነፃነት በራሱ መልሶ የነፃነት ጠላት ይሆናል ማለት ነው። በዚህ ሀገር የሚዲያ ነፃነት ሲረጋገጥ ሚዲያዎች የህብረተሰቡን ንቃት ማሳደግ ሳይሆን አንዱን ህብረተሰብ ሌላው ላይ የማነሳሳት ስራ ነው ሲሰሩ የነበሩት። ሁሉም ሚዲያ አይደለም፣ በኃላፊነት የሰሩ የሚሰሩ ሚዲያዎች አሉ። ግን አንዳንድ ሚዲያዎች የነፃነትን ድንበር ሳያውቁ ዘረኝነትን፣ ጥላቻን ሲሰብኩ ነበር ማለት ነው። ይሄ ጥላቻ ሲሰበክ አንደኛ በተጨባጭ መሬት ላይ ያለውና ሚዲያ ላይ የሚሰበከውም አንድ ቦታ ብቻ ሳይሆን ይመጋገባል። አሁን ከኦሮሚያ ክልል አንጻር ሌሎችን ፈርጀው በዚህ ደረጃ የሆነ ነገር ሲያነሳ ትንሽ ችግር ሊኖር ይችላል አለ። ያ ትንሽ ችግር ደግሞ በ10 በ20 ተባዝተው ኦሮሚያ ለመኖር ለኑሮ ፈጽሞ ምቹ እንዳልሆነች፣ ብሔር ብሔረሰብ ሁሉ ተፈናቅሎ ለቆ እንደወጣ አይነት ተደርጎ ይቀርባል ማለት ነው። ወደዚህ ክልል ሌሎች ፈርተው ኢንቨስትመንትንም ይዘው እንዳይመጡ ማለት የተሳሳተ፣ ልክ ያልሆነ፣ unfair የሆነ ተጠቃሚነትም በዛ ደረጃ ለማግኘት የሚሰሩም አሉ። ይሄን ነገር ማስተካከል የሚችለው ምንድን ነው? ማስተካከል የሚችለው በህጎቻችን ላይ ችግር ያለበት አንቀጽ ካለ በህጉ መሰረት ማሻሻል ነው።
ህገ መንግስቱ ጭምር ችግር ካለው መሻሻል አለበት። ከዛ ባሻገር ደግሞ መንግስት የህግ አስከባሪ ተቋማትን በማጠናከር የተደነገጉ የዜጎች መብቶችን በተጨባጭ ለማስከበር መስራት ይጠበቅበታል ማለት ነው። መንግስት ብቻ ደግሞ ሳይሆን መንግስት ከህብረተሰቡ ጋር ነው የሚሰራው። So ማህበረሰቡ ምን አገባኝ የሚለውን መተው መቻል አለበት። ማንኛውም ኢፍትሐዊ ድርጊት በየትኛውም ክልል ወይም በየትኛውም ቀበሌ ቢሆን እኔ ላይ እስካልደረሰ ድረስ የሚባል ነገር መቅረት መቻል አለበት ማለት ነው።
ሁሉም በየክልሉ በየወረዳው ያለው ሰው ለአካባቢው ትልቅ ኃይል ነው። ህጉን የማስከበር ስራዎችን የመስራት ኃላፊነት አለበት። ነገር ግን አሁን በየክልሎች ላለው የጸጥታ ስጋት የፌዴራል መንግስት ችግሩን ለክልሎች ብቻ መተውና ኃላፊነቱንም በአግባቡ ያለመወጣት ነው። ይሄ ውጤት የሚመጣው ብዙ ነፃነቶች ለክልሎች በመሰጠታቸው፣ ስልጣኖችን መንግስት ሙሉ ለሙሉ ለክልሎች መስጠቱ እንደዚህ አይነት ነገር ውስጥ እንድንገባ አድርጎናል የሚሉ ወገኖች አሉ።
የፌዴራልና የክልል ያለው ግንኙነት መሀል ላይ የፌዴራል ጣልቃ ገብነት ላይ እንደ ክፍተት መነሳት የሚችል ብዬ የማስበው ነገር እንዲህ አይነት ግጭቶች በህዝቦች መሀል ሊቀሰቀስ ሲል ምልክቶች ይታያሉ። ዝም ብሎ የሆነ ቀን አይፈጠርም። እነዛ ምልክቶች ሲታዩ ምን ያህል ወቅታዊ እርምጃ ይወሰዳል? ለምሳሌ የጥላቻ ንግግሮች አሉ፣ ብዙ ነገሮችን ቀድሞ የሚታዩ ነገሮች አሉና እነዛ ነገሮችን መከታተልና ማረም፣ በወቅቱ ማረም የፌዴራል መንግስቱ ይሰራል ወይ? በተለይ ክልሎች ላይ ጣልቃ ይገባል ወይ?
እንደዚህ አይነት ሁኔታዎች በተደጋጋሚ በተከሰቱ ቁጥር ከመንግስት ዘንድ የሚሰማው ግጭት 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 ነው። አንዳንዶቹ ሃይማኖትን መሰረት ያደረጉ፣ ዘርን መሰረት ያደረጉ፣ ብሔርን መሰረት ያደረጉ ሆነው ሳለ የመብት ተሟጋቾች ደግሞ ራሳቸው ይሄ የዘር ማጥፋት ነው፣ ማጥራት ነው እያሉ በጣም በሚጮሁበት ጊዜ መንግስት ግን ግጭት ነው እያለ ያስተባብላል። እንደዚህ አይነቱ ነገር አጥፊውን እንደው የይለፍ አይሰጠውም ወይ? እንደገና ደግሞ ችግሩን አያበረታታም ወይ? ሰው እኮ ይሄ ነገር ችግሬ ይሄ ነው፣ ዘር ማጥፋት እየተደረገብኝ ነው ሲል ዘር ማጥፋት ደስ የሚል ነገር ሆኖ አይደለም ለወሬ፣ ነገር ግን justice በቃ ፍትህ በዚህ ደረጃ ነው እየተደረገብኝ ያለው፣ ለነገሩ በዚህ ደረጃ በሆነው ልክ ክብደት ይሰጠው እና ፍትህም በዛው ደረጃ ይሰጠኝ የማለት ጩኸት ነው የሚል ጩኸት ነው። ስለዚህ ለምንድን ነው መንግስት በረጅም ጊዜ ማስተባበል የመረጠው? ለምን በዛ አይነት መልኩ ማየት ተፈለገ?
ያው ከዚህ ልጀምርና ያው የወንጀል ስም ያው ዝም ብሎ አይሰጥም። Element ኦች አሉት። ዘር ማጥፋት ነው ወይስ ምንድን ነው የሚለው ይታያል ማለት ነው። ታይቶ መሟላት ያለበት መስፈርት ከተሟላ በዛ ደረጃ ነው ስም የሚወጣለት። ግን
Element ኦች አልታዩም ነበረ
ማለት ያንን እንግዲህ የሚመረምሩት ፖሊስም አይደለም አቃቤ ሕግ ክስ ሲከፍት ወይም አቃቤ ሕግ ክስ ከከፈተ በኋላ ፍርድ ቤቱ የቀረቡ ማስረጃዎችን አይቶ በዛ ደረጃ ይሄ ወንጀል ምንድን ነው የሚለውን ማየት ይችላል። ነገሮችን ቅድም ካነሳነው ጋር ማያያዝ ነው የሚያስፈልገው። የሆነ ቦታ ላይ የሆነን ማህበረሰብ ማጥቃት ፍላጎቱ ምንድን ነው? ከወንጀል element አንዱ ሰዎቹን ማጥፋት ነው ወይስ ሌላ ዓላማ አለው ነው? ያንን የሚያደርገው አካል የፈለገው ሌላ አካባቢ የዘር ማጥፋት እንዲፈጠር ሊሆን ይችላል፣ ወይም እርስ በእርስ ግጭት ወይም ህብረተሰቡ እንዲከፋፈል ወይም አጀንዳ እንዲፈጠር ሆኖ ሊሆን ይችላል። So ያ ምንድን ነው moral element ኡን ማየት ያስፈልጋል። ይሄንን ካላየን ግን የሆነው ነገር ዘር ማጥፋት ነው የሆነው፣ ይሄ ደግሞ የሆነው የሆነው ቦታ ነው፣ እየጠፋ ያለው ዘር የእገሌ ነው፣ እያጠፋ ያለው ደግሞ እገሌ ነው። ይሄ ተብሎ ሲመጣ frame ሆኖ በዚህ መልክ ሲመጣ ቀጥሎ የሚሆነው ምንድን ነው? እሱን ማየት ያስፈልጋል። የዘር ማጥፋት ወንጀል ከተፈጸመ ያው ለፕሮቶኮል ተብሎ መካድ የለበትም። ግን ደግሞ አጠቃላይ ነገሩን አይተው ምንድን ነው የሆነው የተፈጸመው ወንጀል፣ አንድ ሰው ሲሞት element ኦች ከተሟሉ፣ ዘር ሳይሆን ዘር ማጥፋት ሳይሆን element ኦች ከተሟሉ በግፍ አገዳደል እስከ ሞት ያስፈርዳል ወንጀሉ እስከ ሞት የአንድ ሰው። ስለዚህ የወንጀሉ አጠራር በወንጀለኞች ላይ የሚወሰደውን የህግ እርምጃ የሚቀንስ ነገር የለውም ማለት ነው፣ አይቀንስም። ግን ደግሞ frame ስናደርግ ጉዳዩ ክብደት እና ቀጥሎ ሊያስከትል የሚችለው ነገር በማህበረሰብ ውስጥ ምንድን ነው ሊሆን የሚችለው? አንደኛ በተሳሳተ መንገድ ያንን ከቀረጽን፣ ሁለተኛ ደግሞ ያ ይዞት የሚመጣው ሌላ consequence በደንብ መታየት አለበት። የኛ አስተሳሰብ ያው ሌላ ፍላጎት ሌላ ዓላማ ውስጥ ይዘን በጉዳት ውስጥም በሞት ውስጥም ፖለቲካ መስራት ስለምንፈልግ ነው እንጂ የሞተው ኢትዮጵያዊ ነው። አንድም ቢሆን 10ም ቢሆን 100ም ቢሆን የሰው ልጅ ነው። ያ መሆን የለበትም። መቆርቆር አለብን። ኢትዮጵያዊ ነው የሞተው፣ የተገደለው በግፍ ነው። እሱ መወገዝ አለበት። ወንጀለኛው ቁጥጥር ስር ውሎ ሕግ የሚወስነውን መቀበል አለበት። እኛ ስንራብ የማያውቁን፣ በመልክ የማያውቁን፣ የማይመስሉንም ጭምር ስንዴ ይልኩልናል። ለምን? በስብዕና ሰው በዚህ ደረጃ አድጓል። እኛ ግን እዚህ አብረን ተዋልደን አብረን ኖረን አንድ ሀገር ላይ ሆነን የሞተው የማን ነው? ኢትዮጵያዊ ሞተ፣ ሰው ሞተ የሚል ህመም ሳይሆን የሞተው ማን ነው? እሱ ራሱ ማን ነው ገዳዩ? እሱ ነው ራሱ በሽታ። ገዳዩ ወንጀለኛ ነው ማንም ቢሆን። የሞተው ደግሞ ያሳዝናል፣ ፍትህ ማግኘት ይገባዋል። የፌዴራል መንግስት ነው ያለ ልክ ለክልሎች ስልጣን ሰጥተው ችግር እንዲባባስ ያደረገው የሚባለው ነገር መታየት አለበት በደንብ። አጠቃላይ መዋቅራችን በፌዴራል ደረጃም በክልል ደረጃም የነበረው ምንድን ነው ነው? ምን ውስጥ ነው የነበር ነው? ምን ውስጥ ነው የነበር ነው? ምን አይነት ተቋማት ናቸው የያዝነው? ማለት ትምህርት ቤቶቻችን ምን ይመስሉ ነበረ? ምን አይነት ዜጋ ነው ወደዚህ መንግስት መዋቅርም ወደ ግል መዋቅርም ሲገባ የነበረው? በበርካታ ሁኔታ ማየት አለብን። ሌብነት ስራ ነው ተብሎ በመርህ ደረጃ እየተነገረበት የኖርንበት ሁኔታ ነው የነበረው። So ተቋማት አንድ ሰው ሚኒስቴር ለመሆን ብቃት አያስፈልግም፣ ታማኝነት ብቻ ነው። የኛ የጸጥታ መዋቅርም ከዛ ባሻገር ደግሞ የሲቪል መዋቅርም በዛ ደረጃ በተሳሳተ ቅኝት የተቀኙ ነበሩ። So ይሄ በፌዴራልም አለ በክልልም አለ። So ያለን አቅም እንደ ክልል እንደ ፌዴራል ያለን አቅም ምንድን ነው ነው እሱን ማየት ነው። ከዛ ባሻገር ግን በክልሎችና በፌዴራል መካከል የሚኖረው ግንኙነት ያንን የሚገድበው ህገ መንግስቱ ነው። በፊቱ ፌዴራሊዝም ለስም ነው የተባለው። እያንዳንዱ ቀበሌ በ TPLF መንፈስ የሚንቀሳቀስ ነው የነበረው። እያንዳንዱ ቀበሌ መዋቅር፣ የወረዳ መዋቅር፣ የዞን መዋቅር ለነሱ ሪፖርት የሚያደርግ እና የነሱን ደግሞ መመሪያ ወደ መዋቅሩ የሚያስገባ አለ ተዘርግቶ። So ፌዴራሊዝም በህጉ ላይ የነበረ የሰብአዊ መብቶች፣ ዲሞክራሲያዊ መብቶች አሉ። በህገ መንግስቱ በአንቀጾች ተከፋፍሎ አሉ። የእኩልነት መብት ለምሳሌ አለ ነበረ። ግን እኩልነት ነበር ወይ? ግን ነፃነት ነበር ወይ? የለም፣ አልነበረም። ከዛ በኋላ የፌዴራል መንግስቱ የአሁኑ መንግስት የለውጥ መንግስቱ ህገ መንግስቱ መከበር አለበት ነው ያለው አንደኛው ጉዳይ። ክልሎች ህገ መንግስቱ በሰጣቸው ስልጣን መዋቅር በዛ ውስጥ ህገ መንግስቱን ተከትለው ስልጣናቸውን exercise ማድረግ መቻል አለባቸው ነው። ድንበር አለው። የፌዴራልም ሆነ የክልልም ቢሆን እይታው ነው እንጂ ችግሩ ፖሊስ ፖሊስ ነው። ለሰላም፣ ለጸጥታ፣ ለፍትህ፣ ለነፃነት የቆመ አካል ነው ፖሊስ። የአማራ ክልል ፖሊስ ለኦሮሚያ ዜጋ፣ እዛ ኦሮሚያ ለሚኖር ዜጋ የማይታመን ከሆነ፣ እኔ እዛ ባህር ዳር ሄጄ ጉዳት ቢደርስብኝ አይ ይሄ የአማራ ስላይደለ ምን አገባኝ የሚል ከሆነ ፖሊሱ ፖሊስ አይደለም እሱ። So የክልልም ሆነ የፌዴራል እይታው ፖሊስ ናቸው። በኢትዮጵያ ውስጥ ያሉ የጸጥታ ተቋማት ናቸው። የነፃነት መከታ ናቸው። የእኩልነት መከታ ናቸው። ጥፋተኛ ደግሞ የኔ ወንድምም ቢሆን ጥፋተኛ ከሆነ በህግ አግባብ ጉዳዩ መታየት አለበት።